አሳዛኝ ዜና እንግዲህ ዛሬው ዕለት ይዤላችሁ መጥቻለሁ ማለት ነው። ወዴት እየሄድን እንደሆነ አላውቅም። ሰው አንዳንዴ በባድ እንፈርዳለን፣ በአጎት በአክስት ልጅ ወዘተ በተለያየ እንፈርዳለን። ግን በጣም በሚያሳዝን ሁኔታና በጣም በሚዘገንን ሁኔታ እንግዲህ ከዕለት ዕለት የምንሰማው ነገር የሚያምነው ማለት ነው። ወደዚህ እያመራ እንደሆን አላውቅም። ወደዚህ እየሄድን እንደሆን እኔ እንጃ። አንዳንዴ ዝም ብለን ስናስበው ግራ ግብትብትት ያለ ነገር ነው እና ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ የሰው ዘር በሙሉ በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላም ሰላም ብያለሁ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልኝ። ሙስሊም እህት ወንድሞቼ እንኳን አደረሳችሁ። እንግዲህ እንኳን አብሮ አደረሰን እያልን እንግዲህ ያው ለሮመዳን ጾማችሁ እንግዲህ የሰላም የጤና የፍቅር የአንድነት ያድርግላችሁ። እንዲሁም ክርስቲያን እህት ወንድሞቼ እንግዲህ ለዐቢይ ጾምም ያው ሳምንት ነው የቀረንና በሰላም በፍቅር እንግዲህ ጾመን ለመፍታት ያብቃን። የሰላም የፍቅር የአንድነት ያድርግልን። ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን ይላክላችሁ። በየትኛውም ዓለም ክልል ዙሪያ ያላችሁ ወገኖች ማለት ነውና ቪዲዮውን like እና share subscribe በማድረግ አበረታቱ ውዶችዬ። በተረፈ እወዳችኋለሁ፣ አከብራችኋለሁ። እንዲሁም በ comment ጠፋሽ ኤልሳ ጠፋሽ ለምትሉኝ አዎ ጠፍቻለሁ፣ እንደ ድሮ አይደለም፣ እየተመቻቸልኝ አይደለም እና በጣም ይቅርታ አድርጉልኝ። እግዚአብሔር ፈቅዶና ወዶ ከትንሽ ወራት በኋላ እያንዳንዳችሁ ቤት ለመምጣት እግዚአብሔር ከፈቀደ አስቤያለሁ፣ አቅጃለሁ። ለአሁኑ ግን እየተመቸ አይደለም፣ አልተመቸይም። እንግዲህ ብቻ ያው እግዚአብሔር ይመስገን። እንግዲህ መጨረሻ ከ2 ወር ምናምን በኋላ እንግዲህ እነግራችኋለሁ የነበረኝ case እና የጠፋሁበትን case። እስከዛ ግን አንዳንድ ቪዲዮ እግዚአብሔር ከፈቀደና ከወደደ እልካለሁ ብዬ ወይም እለቃለሁ ብዬ ተስፋ አለኝ። እሱ እንግዲህ ክርስቶስ ይፍቀድ፣ የሁላችንም ፍጻሜያችን እግዚአብሔር ያሳምርልን ያሳምርላችሁ ነው የሚል ይዤላችሁ የመጣሁት መረጃ። እንግዲህ እናትና አባት ያልፍልናል፣ ልጅ የልጅ ልጅ ወግ ማይረግ ይጦረናል፣ ይረዳናል፣ ይከውነናል፣ ይሰበስበናል ባሉት መሰረት ግን እንደዛ ሳይሆን ቀርቶ እነሱ ያሰቡትና ያለሙት ሳይሆን እንግዲህ እሱ ደግሞ የሰይጣናዊ አመለካከት ወይም የሰይጣናዊ ተግባር በመፈጸም በእናትና በአባቱ ልጅ በእናትና በአባቱ አንድ ግለሰብ እንግዲህ የግድያ ሙከራ አድርጎ እናትና አባቱን እንግዲህ ቆራርጦ ወይም ዘላዝሎ ጥሎ ገሏቸዋል ማለት ነው። ይሄ የሚሆነው በአውሮፓ ወይም በአሜሪካ ወይም በአረብ ሀገር አይደለም፣ በሀገራችን በኢትዮጵያ ምድር ነው። አንዳንዴ በባድ እንፈርዳለን። አባት በልጅ ልጅ በአባት ይነሳል የተባለው ቃሉ ከዚህ በላይ እንግዲህ እየተፈጸመ እያየን ነው ያለንና እውነት ለመናገር በጣም ያሳዝናል። በጣም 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 እውነቴን ነው የምላችሁ፣ በጣም ይዘገንናል። ግን እስከ መቼ እስከ መቼ በቃ ኢትዮጵያ ውስጥ ሁሌ ደም ትፍሰስብሽ ነው የተባለው። በቃ ሁሌ መገዳደል ነው፣ ሁሌ መተራረድ ነው። እረ ወገን፣ እረ ተው ቆም ብለን እንሰበው። በእውነት የሚደረገው ድርጊት በጣም አጸያፊና አስነዋሪ ነው። እውነቴን ነው የምላችሁ። ከዚህ በላይ ነውርና አጸያፊ ስራ ይሰራል ብዬ እኔ አላምንም አልገምትም ውዶችዬ። እና እናት ማለት የወለደሽ እናት ታውቃለሽ።
አባት ማለት የወለደ አባት ያውቃል። እናት 9 ወር ተሸክማ ተጨንቃ ተጠባ ልውጣ አልውጣ ልዳን አልዳን ብላ አምጣ ወልዳ ተሰንጥቃ ወልዳ 3 ዓመት አጥብታ ልፋቱ ድካሙ ይህን ሁሉ መከራ አድርጋ የእናትና የአባት መስዋዕትነት ይሄ ነው። እናትና አባትን እኔ አላቅም በእውነት አንዳንዴ ወንዶች ቢወልዱ ምን አለ የሚያሰኝ ነው። አሁንስ ማለቴ እንዲህ ሲል በፈጣሪ ዘንድ እየገባሁ አይደለም፣ ይቅርታ አድርጉልኝና ምን አይነት 9 ወር መሸከም ማለት ቀላል አይደለም። ከዛ አምጦ መውለዱ ቀላል አይደለም። ማጥባቱ ቀላል አይደለም። ልጅ ማሳደጉ ቀላል አይደለም። እኛ ወልደን ባናሳድግ ግን የወለደ ያውቀዋል። በእውነት ነው የምላችሁ። በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው። ግን እስከ መቼ? ምን አይነት አራያ እየተሆነ ነው ያለው? ምን አይነት ትውልድ ነን? ምን አይነት ዘመን ነን? የእናትና የአባቶቻችን ውለታ ይህ ነው። እናትና አባቶቻችን በመግደል ነው ውለታ የምንከፍለው። ብቻ ያሳዝናል በእውነት በጣም በጣም ነው የሚያሳዝነው።